ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው አለ ይመስገን። ቁርስ እየበላሁ ነው። ይሄ ቂጣ እቤት ነው የሚሰራው guys። ፍርኖ ዱቄት ካላችሁ ይጋግሩት። እንዴት ሱስ ነው የሚያስይዛችሁ ሱስ። የፈለገው ምግብ ባይኖር ራሱ መዳም ቤት ይሄ አይጠፋም፣ ይሄ ዱቄት አይጠፋም። ጨው ብቻ ነው የምታረጉበት። አሁን ይህንን ሰራው። ከዛ እንቁላልና ጅብን አለው። በቃ ሁልጊዜ ጧጧት ቢበላው ደስ የሚለኝ ምግብ እና ጅብን ስላለው ደግሞ ሻይ ወተት አላረኩበትም። ያቅለሸልሸኛል። እኔ ሻዩም ወተት ካለው ጅብን ከበላው ሰላም አይሰማኝም። ለዛ ነው ማለት ነው። እና እንዴት ናችሁ? መዳም ቤት ምግብ የለም የምትሉ ልጆቼ እንደው በእናታችሁ አውቃለሁ እኔ ሳላውቅ ቀርቼ አይደለም፣ ግን በቻላችሁት አቅም ራሳችሁን ጠብቁ። ካልበዛችሁ በጣም ነው የሚደክመው። ራሳችሁን ጠብቁ። ያለ ነገር እንዳልኳችሁ ነው። ዱቄት ቢጠፋ ቢጠፋ ዱቄት አይጠፋም። እሱን አሳምራችሁ ጋግራችሁ ብሉ። እንደዚህ ማለት ነው። እኔ ቤት ጠፍቶ ሳይሆን ሰዎቹን በጣም ነው የሚወዱት ይህን ምግብ እና እኔ ራሱ በየቀኑ እየሰራሁ ብበላው ደስ የሚለኝ ነው እውነት። ከውጭ የሚገዛውን አንድ ቀን ዞር ብያ ላይ አንድ ቀን በቃ ሱስ የሆነብኛል ጭራሽ ማለት እና የሚበላ በጣም አለ እግዚአብሔር ይመስገን። እና አንዳንዶቹ ሰዎች ልጆች ምግብ የለም፣ በዛም ደግሞ አንዳንድ የኢትዮጵያ ቅንቅናሞች ማለት ነው መዳማ ዞር ብሎ ሊበሉ እኮ ነው። ይህን ትበያለሽ፣ ይህን ትበያለሽ ስላት አይ ላ ላ ላ ትልና ከዛ ደግሞ እንደኔ አይነቷ ግልጿ ስትመጣ ደግሞ ይህን ትበያለሽ ስትባል አዎ ስትል ምን አይነቷ ነሽ ልትባል ትችላለች። እና ዝም ብላችሁ የሰው ገንዘብ በሰው ገንዘብ ምን አገባችሁ? እንደፈለጋችሁ ብሉ። ተደብቆ መብላት ምንም አያደርግም። የምሬን ነው። ምን አስደብቃችሁ? ይሄን አልበላም ይሄን አልበላም ምንድን ነው የማበሉት? መብላታችሁ ላይ ቅር ለምንድን ነው ለመዳም አልበላም የምትሉት? እኔ እናቴ ትሙት አልበላም የምለው ነገር የለኝም። ትቀልዳለች እንዴ? እና ደሞዜማ እኮ በወር ነው የሚወጣው በ30 ቀን ትርፉ ምግብ ነው። እና ምን ልላችሁ ፈልጌ ነው፣ አንዳንዶቻችሁ ምግብ እያለ አልበላም አትበሉ። የሌለ ምግብ የሌለ አሁን አንዷ ስትናገር በቀደም እኔ ቤት ላይ በላይ መጥቼ ደምርኝ ስትለኝ እሺ ብዬ ገባሁ። ደመርኳትና አንድ ቪዲዮ ነው መሰለኝ የሰራችሁ፣ እኔ እንጃ የምታወራው ስለ ችግር ብቻ ነበር። በቃ አንድ ቀን አስር ጥጥቼ አላውቅም። የእውነት ካየችኝ ተይኝ የሆነች ምስል ናት። ንቃብ አድርጋለች። እኔ ቶሎ ቶሎ በልቼ ልሄድ ነው ወደ ስራ። ቤት አላጸዳሁም ገና እና አንድ ቀን አሲር ጠጥቼ አላውቅም አመት ሆኖኛል ስትል ሰምቻት የሚገርም ነው በጣም ይህ እውነት አሳዘነችኝ። እና ሁሉም ጋር ማለት አይደለም። አሁን የገባሁበት በጣም አሪፍ ቤት ነው። ይሄ ግን ደሞዙ ትንሽ ስለሆነ ምን ታደርጉታላችሁ? እስከዛው ድረስ ራሴ ልጠብቅበት በልቼም ጠጥቼም እና ብሉ። እንትን ምግብ ያለበት ቤት ከሆናችሁ ብሉ። Okay። ከሌለ መቼስ ምን ይደረግ። እራብ እንዳትሞቱ ዱቄት አይታጣም መቼም። ዱቄታችሁን እንደዚህ እያደረጋችሁ ሱስ ነው የሚያስይዛችሁ ሲጀመር ማለት ነው። ትንሽዬ ጨው ታደርጋላችሁ። ከዛ በውሃችሁ ብጥብጥ ታደርጉና ቆንጆ አድርጋችሁ ትመሳላችሁ እንዳይጓጉል ማለት ነው። ከዛም በኋላ በስሱ ጋግሩት፣ ዘይት ጠብ እያደረጋችሁ ከዛ ልክ ሳትገለብጡ ዘይት አድርጉበት ከላዩ ላይ ማለት ነው። እዚህ ጋር okay። ከዛ ገልብጣችሁ እንደዚህ እንደዚህ አድርጉት። በጣም ነው የሚጣፍጠው። በጣም ሱስ ነው የሚያስይዛችሁ። እናቴ ትሙት ምሳ እራትን ብትበሉት ራሱ ምንም ምንም በቃ ምንም አያስፈልገውም። ልስልስ ያለ ቆንጆ ቂጣ። የውጭ ቂጣማ ምንድን ነው ነው የምትሉት? እሺ እንደዚህ ያደርጋችሁ ራሳችሁን ጠግቡ። እሺ ማሮች፣ አሁን ጨው ብቻ ነው የተጨመረበት፣ ግን ሲጣፍጥ ሻያችሁን ፍልት አድርጋችሁ ብሉ። ራሳችሁን ጠገን አድርጉ ጓደኞቼ። የሰው ሀገር ኑሮ እንኳን ሳትበሉ በልታችሁት ራሱ ከባድ ነው። በጣም ነው የሚያስጠላው። ድክም ነው የሚያደርጋችሁ። እግዚአብሔር ይመስገን አሁን ያለሁበት እንኳን ስራውም አይከብድም፣ ሁሉ ነገር ቆንጆ ነው። ችግሩ ምንድን ነው? መኒው ትንሽ ነው። ብሩ ትንሽ ስለሆነ የምንኖር አላማ የለኝም። ትንሽ ሰርቼ ስራ እስከማገኝ ድረስ ነው። እሺ እንጂ ምግብ፣ ጸባይ፣ ስራ ምርጥ ስራ ነው። በጣም ቆንጆ ነው። ከነበርኩበት ሳነጻጽረው ድጋሚ የምገባበት ቤት ምን አይነት ይሆን ብዬ ፈራለሁ። የምር በቃ እኔ እንጃ እናቴ ቤትም ቢሆን እንደዚህ ሆኜ የምኖር አይመስለኝም ሳስበው ማለት ነው። እንኳን ደሞዝ ተከፍሏችሁ አይደለም እንኳን የሰው ሀገር እንኳን የሰው ሰው በጣም አሪፍ ናቸው። ግን ብር ቢጨምሩ ደስ ይለኛል። ግን ቢጨምሩ ቢጨምሩ እኔ የምፈልገውን ያክል አይጨምሩም። አሁን ካለሁበት አንጻር የማይታሰብ ነው። እዛ አርፌ ስራዬን ብፈልግ ይሻላል። ግን በጣም ቆንጆ ቤት ነው። ለጀማሪዎች አሪፍ ነው ደሞዙ ማለት ነው። እና የምትፈልጉ ካላችሁ እኔ ስወጣ ነግራችሁና ትመጣላችሁ። ካስገቡ ኮንትራት ካልፈለጉ ማለት ነው። የእውነት ልጆቹ ብትሉ ሰዎቹ ብትሉ በጣም ቆንጆ ናቸው፣ ጥሩ ናቸው። በቃ ለሰው ያላቸው አመለካከት ምናምን ብቻ እና ለማንኛውም ምግብ እንድትበሉ ፈልጌ ነው እኔ ዛሬ ቪዲዮ የሰራሁላችሁ እንጂ ለሌላ አስቤ አይደለም። ምግብ ብሉ፣ ያገኛችሁን እየበላችሁ ስሩ፣ እሱ ነው የሚያዋጣችሁ እላችኋለሁ። እኔ አሁን በልቻለሁ። ወደ ስራዬ ልመለስና ቶሎ ጸዳ ጸዳ ላድርግ። አዎ ጽዳት ላይ ነኝ አሁን። በላሁኝ። አሁን ላጥ ነበረ።